በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉድ ውሉዳን ተብላችሁ የተሰየማችሁ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ባላችሁበት ሁሉ ሰላምታ ይድረሳችሁ። እንደምን አላችሁ? የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት በሁላችሁ ላይ አድሮ ይኑር። የቅድስተ ቅዱሳን ድንግል ማርያም አማላጅነቷ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን አባቶቻችን፣ የደጋግ እናቶቻችን ሁሉ በረከታቸው በሁላችን ላይ አድሮ ይኑር። ሀገራችንን በዓይነ ምሕረቱ ይመልከትልን፣ የነደደውን እሳት ያጥፋልን። የተከበራችሁ ኦርቶዶክሳውያን ክርስቲያኖች በጠቅላላ የዛሬው ትምህርቴ ርዕስ ኦርቶዶክሳውያንና ሰይጣን በሚል ይሆናል። የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። የምንሰማውን ቃል ሁሉ በልቦናችን ያሳድርልን። ኦርቶዶክሳውያንና ሰይጣን ልዩነት አላቸው ወይ? ይስማማሉ ወይ? መጽሐፍ ቅዱስ ምንድን ነው የሚለው? በሁለት ክፍል የማስተምረው ትምህርት ነው። ከዚህ በመቀጠል ደግሞ የምንማረው ተሐድሶአውያንና ሰይጣን የሚልም ይቀጥላል። ለዛሬ ግን እንዳልኳችሁ ኦርቶዶክሳውያንና ሰይጣን። ኦርቶዶክሳውያንና ሰይጣን ምንም አይነት ግንኙነት፣ መስማማት፣ ህብረት የላቸውም። ብርሃነ ዓለም ቅዱስ ጳውሎስ ብርሃን ከጨለማ ጋር ህብረት እንደሌለው ሲገልጥ፣ እንዲሁም ደግሞ የሚያምን ከማያምን ጋር ምንም አይነት ህብረት እንደሌለው ሲያስረዳ እዛ ላይ የሚጠቅሰው ብርሃንና ጨለማ መስማማት እንደሌላቸው፣ ቤልሆርና ክርስቶስ መስማማት እንደሌላቸው፣ ህብረት እንደሌላቸው ነው። ስለዚህ ቤልሆር የተባለው ዲያብሎስ ነው። የዲያብሎስ መንፈስና የእግዚአብሔር መንፈስ ምንም አይነት መስማማት የላቸውም። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስ ስለሆነች፣ መስራቿ ክርስቶስ ስለሆነ፣ ደሙን አፍሶ የዋጃት ክርስቶስ ስለሆነ ከሰይጣን ጋር ምንም አይነት ህብረት የላትም። ብዙ ነገሮችን መዘርዘር ይቻላል። በ15 ደቂቃ ውስጥ ግን ወሳኝ የሆኑ ነገሮች ብቻ በመሰረታዊ ትምህርት ላይ ኦርቶዶክስ ከሰይጣን ጋር ህብረት እንደሌላት አሳያችኋለሁ። የቅዱስ ጳውሎስ ቃል በሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 14 ጀምሮ ያለው ቃል እንዲህ ይላል። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦትስ ከጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ ኦርቶዶክስና ሰይጣን የማይስማሙበት ምክንያት ኦርቶዶክስ የክርስቶስ ስለሆነች አይስማሙም። ሰይጣን ያምናል፣ ኦርቶዶክሳውያንም ያምናሉ፣ ያምናል ሰይጣን። ታዲያ ልዩነቱ ምንድን ነው ከኦርቶዶክስ ጋር ስንል፣ የኦርቶዶክስ ተዋሕዶ ቤተክርስቲያን የመዳን ትምህርቷ የተመረኮዘው በሁለት ነገር ላይ ነው። በሃይማኖትና በምግባር ላይ ነው። ሃይማኖትና ምግባር የኦርቶዶክሳውያን ተዋሕዶ ቤተክርስቲያን መገለጫዎች ናቸው። ሃይማኖትና ምግባር ያለው ሰው ነው የሚድነው። ምግባር የምንላቸው ጾም፣ ጸሎት፣ ስግደት፣ ምጽዋት እነዚህ ናቸው። ለምሳሌ ስለ ምጽዋት ብንመለከት በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ሲመጣ የሚጠይቃቸው ስድስት ጥያቄዎች እነዚህ ናቸው። ምግባር ብለን የምንጠቅሳቸው እነዚህ ያድናሉ ወይ? አዎ ያድናሉ። ከምን ጋር ሲሆኑ? ከሃይማኖት ጋር። ከሃይማኖት ቢለዩ አያድኑም። ተግባር ብቻውንም አያድንም። ሃይማኖት ብቻውንም አያድንም። ምግባርና ሃይማኖት የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ይሄ ነው። ከሰይጣን የሚለየን ይሄ ነው። ሰይጣን ያምናል፣ ምግባር ግን የለውም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ስንመለከት ምዕራፍ 6 ላይ ስለ ምጽዋት ይነግረናል። ማቴዎስ 6:1 ጀምሮ ስታዩ፣ ማቴዎስ 6:5 ስለ ጸሎት ይነግረናል። ምጽዋት ያድናል፣ ጸሎት ያድናል። እንደዚሁ ደግሞ ማቴዎስ 6:16 ላይ ስለ ጦም ይነግረናል። ጾም መጾም የሚገባ መሆኑን ይነግረናል። እንደዚሁም ደግሞ ስለ ምጽዋት ይነግረናል። ብልና ዝገት በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ በሚሰርቁት፣ ነገር ግን በማይሰረቅ በሰማይ መዝገብን አኑሩ ብሎ ማቴዎስ 6:19 ይነግረናል። እነዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከተላቸው የኢየሱስ ትምህርቶች ሲሆኑ ሰይጣን ሙሉ በሙሉ እነዚህን አይቀበልም። ስለዚህ ሰይጣን አይድንም፣ ኦርቶዶክሳውያን ይድናሉ። ይህንንም ለማረጋገጫ የምታዩት የኦርቶዶክስና የሰይጣን ልዩነትን አጉልቶ የሚያሳየው ምንድን ነው ብትሉ እምነት አይደለም፣ ምግባር ነው። ሰይጣን ኢየሱስን ይጠራል ወይ? አዎ። እግዚአብሔርን ይጠራል ወይ? አዎ። ያምናል ወይ? አዎ። ሲያምንስ እየተንቀጠቀጠ፣ ምግባር ግን የለውም። ኦርቶዶክስና ሰይጣን ልዩነታችን እዚህ ላይ ነው። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ብሎ ስለ ሰይጣን ተከታዮችም የጻፈልን ራሱ ኢየሱስ የነገረን ማቴዎስ 7:20 ላይ ይሄ ነው። ቅድም ካልኳችሁ ስለ ምጽዋት፣ ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት የነገረንን እሱን የሚያደርግ ነው መንግሥተ ሰማያት የሚገባው። አለዛ ግን አይገባም። ወንጌሉ ግልጥ ነው። ቅዱስ ዮሐንስ በራእዩ እንዳለ የሚጸድቅ ይጽደቅ፣ የሚቆሽሽ ይቆሽሽ ተብሎ እንደተጻፈ ያ ነው እድላችሁ። ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በዓለት ላይ የሰራ ጠንካራ ልባም ሰውን ይመስላል። ቃሌን ሰምቶ የማያደርገው ቤቱን በድቡሽት በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ወጀብ ወጀበ፣ ያን ቤት ጣለው፣ አወዳደቁም የከፋ ሆነ ይላል። በድቡሽት በአሸዋ ላይ የተመሰረተው ይወድቃል ቶሎ። በዓለት ላይ የተመሰረተው ግን አይወድቅም። ስለዚህ የሰይጣንና የኦርቶዶክሳውያንን ልዩነት በደንብ አጉልቶ የሚነግረን ከዚህ ከተራራው ስብከት ወስዶ የሚያስተምረን ሐዋርያው ቅዱስ ያዕቆብ ነው። በግልጽ አስቀምጦት እኔ ባልኩት አይነት ርዕስ ተመሳሳይ በሆነ የሚያስቀምጥላችሁ እሱ ነው። ያዕቆብ ምዕራፍ 2 ከቁጥር 14 ጀምሮ፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ልብ በሉ። እምነት አለኝ የሚል ስራ ግን የሌለው ሰው ምን ይጠቅመዋል? እምነቱ ሊያድነው ይችላል?
ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ የሌለው እምነት ቢኖር በራሱ የሞተ ነው። ብዙ እምነቶች አሉ፣ የሞቱ ናቸው። የሰይጣንና የኦርቶዶክስ ልዩነት እዚህ ላይ ነው። የቀጥተኛይቱ እምነት ልዩነት እዚህ ላይ ነው። ኦርቶዶክስ ሃይማኖት ከምግባር ጋር የምትል ሕያው እምነት ነች። እዚህ ጋር ግን የምናየው የያዕቆብ ምዕራፍ 2 ቁጥር 17 ላይ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስለዚህ ከዲያብሎስ ጋር መስማማት አለ ማለት ነው። ሐዋርያው ይቀጥላል። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። አሉ እንዲህ የሚሉ። ምግባር አያድንም፣ ጾም አያድንም፣ ጸሎት አያድንም፣ ስግደት አያድንም ብለው የሚሰብኩ አሉ። ህብረታቸው ከኢየሱስ ጋር አይደለም። እግዚአብሔር አንድ እንደሆነ አንተ ታምናለህና መልካም ታደርጋለህ። ጥሩ ነው። እግዚአብሔር አምላክ አለ፣ አንድ አምላክ አለ ብለህ ታመልካለህ። ጥሩ ነው እሱ። ግን ምግባር ከሌለው ሞት ነው ነው የሚልህ ቅዱስ ያዕቆብ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል። ታዲያ በእምነት ከሆነ ልዩነት ምንድን ነው ከአጋንንት ጋር? ኦርቶዶክስ ልዩነቷ ግን ምንድን ነው? ምግባርና ሃይማኖት መዳን የሚቻለው በእነዚህ ነው ብላ ታስተምራለች። አጋንንት ደግሞ ያምናሉ፣ ይንቀጠቀጣሉ። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አንተ ከንቱ ሰው ተባለ። ከንቱ ሆኖ የሚቀር፣ በሲኦል የሚወድቅ የመጨረሻ ሰው ነው። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ? አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። አርከ እግዚአብሔር ተባለ። አብርሃም ወዳጅ ጓደኛ ተባለ። ለምን? እምነት ከስራ ጋር። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁን? በእምነት ብቻ አይጸድቅም፣ በስራም ጭምር ነው። እንዲሁ ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ልዩነታችን ከሰይጣን ጋር ይሄ ነው። ሰይጣን እግዚአብሔር አድርግ ያለውን ማድረግ አይፈልግም። ቢያምንም ቢንቀጠቀጥም ምግባር የለውም፣ አይድንም። ኦርቶዶክሳውያን ምግባርና ሃይማኖት የሰው ልጅ ያድኑታል ብለን እናምናለን። ትምህርታችንም ከመጽሐፍ ቅዱስ የተወሰደ ነው። አሁን በነገርኳችሁ ጥቅሶች ብቻ ስትመለከቱ ይሄን ታያላችሁ። መነሻችን ኦርቶዶክስና ሰይጣን የማይመሳሰሉት ኦርቶዶክስ ክርስቶስ የመሰረታት ስለሆነች ዲያብሎስ ደግሞ እሷን ስለማይወድ አይመሳሰሉም። ቅዱስ ጳውሎስ የነገረን ብርሃን ከጨለማ፣ የሚያምን ከማያምን፣ ጣዖት ከታቦት፣ ክርስቶስ ከቤልሆር ጋር ምንም መስማማት የለውም። ኦርቶዶክስ ከዲያብሎስ ጋር ምንም መስማማት የላትም። መልካም ምግባር ሰርተን በእውነተኛይቱ ሃይማኖት ጸንተን እንድንኖር የእሱ ቅዱስ ፈቃድ ይሁንልን። ኦርቶዶክስ ተዋሕዶ ቤተክርስቲያን የምትፈጽመው የእግዚአብሔርን ሕግ ነው። የዲያብሎስን ሕግ ትጸየፈዋለች። ዲያብሎስ የሚያዘውን ሁሉ ሙሉ በሙሉ ትቃወማለች። የምንሰማው የምናደምጠው ኢያሱ እንደተናገረ፣ መስፍን ኢያሱ ወልደ ነዌ እኔና ቤቴ እግዚአብሔርን እናመልካለን እንዳለ እኛ የምናመልከው እግዚአብሔርን ነው። የምንታዘዘውም ለቃሉ ነው። የሰማነውን በልቡናችን ያሳድር። ነገ ሰይጣንና ተሐድሶአውያን በሱን እመለሳለሁ። የሰማነውን በልቡናችን ያሳድር። እመቤታችን አትለየን። ኦርቶዶክሳውያን የክርስቶስ ናችሁ። የሰይጣን መንፈስ ለዘላለም የወደቀ ይሁን። አሜን።